ሰላም ተወዳጆች፣ እንዴት ከረማችሁ? መልካምና ድንቅ የሆኑ ጥቅሶችን ዛሬ እነሆ ልላችሁ ወደድኩ። እናንተም ሰምታችሁ ከተመቻችሁ like፣ ካልተመቻችሁ dislike በማድረግ ስሜታችሁን ግለጹልኝ። ለቻናሌ እንግዳ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። በዛው የደውል ምልክቷን ከተጫናችሁ ደስ ደስ የሚሉ መረጃዎች ይደርሳችኋል። እነሆ የዛሬውን። ወደ ራስህ ተመለስ፣ ራስህን እይ። ሁሌም ጣትህን ወደ ውጭ ከመቀሰር በፊት ውስጥህን ተመልከት። ምንም ጉድለት እንደሌለብህም እርግጠኛ ሁን። ያኔ ከውጭ የምታየውን ለመንቀስ ብቁ ነህ። በአንተ ውስጥ ያለውን ጥሩና መጥፎ ቃኝ። ጥሩን ልታሳድግ፣ በመጥፎ ልትታረም ወስን። ልብህም ሙሉ አቅም ይኖረዋል፣ አይሞግትህምም። አመለካከትህን ቃኘው። የልብህን እውነት ሰው በመሆን የታደልከውን ከፍታ፣ ሰዋዊ ነፃነትንም በፍቅር ኑሮ። ራስህን ለማሸነፍ ስራ። ሁሌም ውስጥህን ጠብቀው። ጨካኝ ከመሆን በፊት ሩሩ ለመሆን ሞክር። ከሐሜት ፈጽመህ ራቅ። ሰውን በማንጓጠጥና በማሳነስ ከሚደሰቱ ሰዎችም እንዲሁ። ለምን ካልከኝ እነዚህ ሰዎች ሁሌም ከሰው በታች ናቸውና። ከበታች ያሉት ለምስጋና፣ ከበላይም ያሉት ለትጋትህ እድል ፈንታ ይሁኑ። መዝገብህ ባለበት ልብህ በዚያ ነውና መዝገብህን የተሻለ ስፍራ አስቀምጠው።